ይሁን። የተወደዳችሁ የእግዚአብሔር ቅዱሳኖች ሰላም እላችኋለሁ። ዛሬ የእግዚአብሔር ቃልን አብረን በጋራ እንማራለን እና ዛሬ የምንማረው ስለ እግዚአብሔር ጥበቃ ነው የምንማረው። እና መጽሐፍ ቅዱስ ሲናገር እግዚአብሔር ከተማይቷን ካልጠበቀ ሰራተኞች በከንቱ ይደክማሉ ይላል እና አካባቢው፣ ሰፈርን፣ መንደርን ሁሉ የሚጠብቅ እግዚአብሔር ነው። ስለዚህ ስለ እግዚአብሔር ጥበቃ እንማራለን እና ስለ እግዚአብሔር ጥበቃ ስታስቡ መዝሙረ ዳዊት ምዕራፍ 91 ሁላችሁም ትዝ እንደሚላችሁ እረዳለሁ እና ዛሬ እሱ ክፍል በጥቂቷ እንማራለን እና መዝሙረ ዳዊት ምዕራፍ 91 ቁጥር 1 ላይ ዳዊት ስለ እግዚአብሔር ጥበቃ አንድ ነገር ይናገራል። እሱም በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ እንደሚያድር ይናገራል እና ሁሉም በሚችል፣ ሁሉም በሚያደርግ፣ ሁሉም በሚያከናውን አምላክ ጥላ ውስጥ እንደሚያድር ይናገራል። ምክንያቱም እግዚአብሔር ችሎ ያስችልሃል። እናንተ በራሳችሁ አቅም የላችሁ። እናንተ በራሳችሁ ብርታት የላችሁ። የእናንተ አቅምና ብርታት የጸጋ ጉልበት ነው። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ችሎ ስለሚያስችለው ነው። እግዚአብሔር ለአብርሃም ሕይወት ሲመጣ አንድ ነገር ነው የተናገረው። እኔ ኤልሻዳይ ነኝ አለ። እኔ ኤልሻዳይ ነኝ። ከበደ ባልከው ነገር ላይ፣ አቃተ ባልከው ነገር ላይ እኔ ኤልሻዳይ ነኝ ብሎ እንደተናገረ እና ከዛ እንዲህ ይላል፣ በፊቴ ተመላለስ ፍጹም ሁን፣ በእኔና በአንተ መካከል ቃል ኪዳኔን አድርግሃለሁ፣ አበዛሃለሁ አለ። ዳዊትም እንኳን አቤቱ አንተ ለእኔ መጠጊያዬ ነህ አለ፣ መጠጊያዬ ነህ አለ። ስለዚህ ሁሉም በሚችል፣ ሁሉም በሚያደርግ፣ ሁሉም በሚያከናውን አምላክ ጥላ ውስጥ ያድራል። ለዚህ ነው መጽሐፍ ቅዱስ ሲናገር ለሰው የማይቻል ለእግዚአብሔር ይቻላል። የእኛ ያቃተው ነገር ሁሉ በእግዚአብሔር ዘንድ ሁሉም ነገር እንደሚችል ይናገራል። ለዚህ ዳዊት ስለ እግዚአብሔር ጥበቃ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ከዛ እንዲህ አለ፣ አቤቱ አንተ ለእኔ ተስፋዬ ነህ አለ። Jesus name። Wow፣ ድንቅ ቃል ነው። አቤቱ አንተ ለእኔ ተስፋዬ ነህ አለ። ሌላ ነገር አልጠራም፣ ቁሳቁስ ነገር አልጠራም። ተስፋ። ለዚህ ነው መዝሙረ ዳዊት ምዕራፍ 118 ቁጥር 8 ላይ አንድ ነገር ይናገራል። ከሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ስጋ ለባሽን ተስፋ የሚያደርግ እሱ የተረገመ ይሁን ይላል። ለዚህ ነው ጠቢብ በጥበቡ አይመካ ይላል። ማንም በራሱ ማስተዋል አይደገፍ ይላል። የሚመካ በእግዚአብሔር ይመካ ይላል። ጳውሎስ እኔ ይገርመኛልና አንደኛ ቆሮንቶስ ምዕራፍ 1 ላይ የዓለምም ነገር በእግዚአብሔር ፊት ሞኝነት እንደሆነ ይናገራል። ጥበበኛ የት አለ አለ፣ ጻፊም የት አለ አለ፣ የዚህ ዓለም መርማሪ የት አለ አለ። እግዚአብሔር የዚችን ዓለም ነገር ከንቱ እንዲሆን አላደረገምን ይላል። በስብከት ሞኝነት ለሚያምኑት ግን የእግዚአብሔር በጎ ፍቃድ ነው ብሎ ይናገራል። ለዚህ ነው በመሳሰሉት መካከል ጥበብን እናገራለን አለ። የዚህ ዓለም የገዢዎችን ጥበብ አይደለም አለ። የሰው ዓይን ያላየው፣ የሰው ጆሮ ያልሰማ፣ በሰው ልብ ያልታሰበው Jesus እግዚአብሔር ግን ለሚወዱት ያዘጋጀው ያዘጋጀው። ስለዚህ ምድራዊ ጥበብ ይሻላል፣ ይሻላል። ለዚህ ነው ሁሉም በሚችል አምላክ ጥላ ውስጥ ያድራል። አቤቱ አንተ ለእኔ ተስፋዬ ነህ አለው። ኢዮብን ታስታውሳላችሁ? ኢዮብ በምስራቅ አገር ውስጥ እንደሱ ባለጠጋ ሰው የለም። ግን ኢዮብ አንድ ነገር ነው የተናገረው። እግዚአብሔር ሰጠ፣ እግዚአብሔር ስሙ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ይባረክ፣ ይባረክ። ራቁቴን ከእናቴ ማህፀን መጥቻለሁ፣ ራቁቴን እመለሳለሁ። ምክንያቱም ኢዮብ ትምክህቱ ንብረቱ ላይ አይደለም። ኢዮብ ትምክህቱ ልጆቹ ላይ አይደለም፣ አይደለም። ለዚህ ነው ከሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። By the way ሁሉም ነገር ይክዱናል። በዚህ ምድር ላይ ስንኖር ሰውነትም ራሱ ይክደናል። ሁሉም ነገር ይክደናል። ስለዚህ አቤቱ አንተ ለእኔ ተስፋዬ ነህ አለ። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። እግዚአብሔርን ተስፋ የሚያደርጉት ሁሉ ከመልካም ነገር አይጎሉም ወገኖች። እምነታቸው እግዚአብሔር የሆነ፣ መታመኛቸው እግዚአብሔር የሆነ ሰው ሁሉ ከመልካም ነገር አይጎሉም።
ይህን እውነት ይናገራል። ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር መታመኛው የሆነ ሰው፣ እግዚአብሔር ከለላው የሆነው ለሰው ሁሉም በሚያደርግና ሁሉም በሚያከናውን ሁሉም በሚፈጽም አምላክ ጥላ ውስጥ ያድራል። ስለዚህ በእግዚአብሔር ከለላ ውስጥ ያለው ሰው አይፈራም። በእግዚአብሔር ከለላ ውስጥ ያለው ሰው አይደነግጥም። በመጽሐፍ ቅዱስ ውስጥ አንድ ፍርሃት ነው ያለው። እሱም ቅዱስ ፍርሃት ነው። እሱም እግዚአብሔርን መፍራት ነው። ከእግዚአብሔር ውጭ የሚመጣ ፍርሃት ሁሉ ከአጋንንት ነው። መጽሐፍ ቅዱስ ሲናገር የሚያስፈራና የሚያስደነግጥ እግዚአብሔር ነው ብሎ ነው የሚናገረው። ለዚህ ነው ዳዊት ዓይኖቼን ወደ ተራራ አነሳሁ አለ። ረድኤቴ ከወዴት ይምጣ አለ። ረድኤቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብሎ ይናገራል። ከዛ እግርን ለመናወጥ አይሰምጡም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። ጠባቂ ብርቱ ነው። ከዛሬ ጀምሮ እስከ ዘላለም ድረስ ይላል፣ በመግባት በመውጣት ይጠብቅሃል። Jesus name። ለዚህ ነው እግር በድንጋይ እንዳይሰናክል ይላል፣ ክፉ ነገር እንዳያገኝ። ስለዚህ ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር ከለላ የሆነለት ሰው። አቤቱ አንተ ለእኔ ተስፋዬ፣ እግዚአብሔር ተስፋው ይሆናል። ሀብቱ አይደለም ተስፋው የሚሆነው። ኢዮብ ራቁቴን ከእናቴ ማኅፀን መጥቻለሁ፣ ራቁቴን እመለሳለሁ ነው የተናገረው። በሕይወታችሁ ሁል ጊዜ ተስፋችሁ እግዚአብሔር መሆን አለበት። አቤቱ አንተ ለእኔ ተስፋዬ ነህ፣ ልዑል መጠጊያ አደርግሃለሁ ካለ በኋላ ክፉ ነገር ወደ አንተ አይቀርብም። Jesus። የእግዚአብሔር ጥበቃው ያለው ሰው፣ የእግዚአብሔር ከለላ ያለው ሰው ክፉ ነገር ወደ አንተ አይቀርብም ይላል። መቅሰፍትም ወደ ቤት አይገባም፣ አይገባም። Wow፣ አይገባም። መቅሰፍትም አይገባም። ከዛ እንዲህ ይላል፣ በመንገድ ሁሉ ይጠብቁ ዘንድ መልአኩን ስላንተ ያዛል። Jesus name። በተኩላውና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጠዋለህ ይላል። ስለዚህ በሕይወታችሁ ሁሉ የእግዚአብሔር ጥበቃ በዝቷል። እርሱ የእናንተ ጋሻችሁ ነው። እርሱ የእናንተ መታመኛችሁ ነው። ከእሱ ውጭ ሌላ ትምክህት የላችሁም፣ የላችሁም። ለዚህ ነው አቤቱ አንተ ለእኔ ተስፋዬ ነህ አለ። ልዑል መጠጊያ አደርግሃለሁ አለ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። እግዚአብሔር ጥበቃ የሆነለት ሰው ክፉ ነገር ቤቱ አይገባም። ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም። ለዚህ ነው ከሌሊት ግርማ ይላል፣ ከቀን ከሚበር ፍላጻ፣ ከጨለማ ከሚሄድ ክፉ ነገር አትፍራ። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። ለዚህ ነው በእኔ ተማምኗልና አስጥለዋለሁ።